ነገን የተቃና፣ ጉዞን የሰመረ፣ ልፋትን ከውጤት ያወዳጀ ትውልድ ይፈጠር ዘንድ መምህራን የመንገድ አመላካች መሪነት ሚናን ይወስዳሉ። ታዲያ በክህሎት የካበተ ትውልድ ይፈጠር ዘንድ የመምህራን የእውቀት አድማስ በዚያው ልክ በላቀ ደረጃ መቃኘት ይኖርበታል። ይሁንና መምህራንን ከጊዜው ጋር የሚያስተዋውቁ፣ እውቀትን የሚደምሩ ስልጠናዎች አለመኖራቸው የትምህርት ጥራት እንዲጓደል አንድ ምክንያት ሆኖ ዘልቋል። መምህር አያናው ክፍሌም በቀደሙት ዓመታት የነበረውን ክፍተት ያስረዳል።
ካሁን በፊት ይህ ስልጠና አላገኘንም። ስለዚህ የተማሪዎች ውጤት የመሻሻልና የትምህርት ጥራትን እንዲወድቅ ያደረገው ምክንያት መምህራን በማስተማር ላይ እያለን ተከታታይ የሆነ ስልጠና አይሰጠንም ነበር። ስልጠና ባለማግኘቴ የነበረኝ ችግር ሳስተምር አሁን ከሚፈጠሩት አዳዲስ የማስተማር ስነ ዘዴን ተጠቅሞ ከማስተማር፣ ቴክኖሎጂን ተጠቅሞ ከማስተማር ዘዴ ክፍተት ነበረብኝ አሁን በነበረኝ የማስተማር ዘዴ ማለት ነው።
መምህራንን ከዘመኑ የክህሎት እርምጃ እኩል ለማራመድ በሚል የትምህርት ሚኒስቴር የጀመረው የክረምት የመምህራን ስልጠናም ብቁ መምህራንን ከማፍራትና የትምህርት ጥራትን ከማረጋገጥ ረገድ አስተዋጽኦ ላቅ ያለ መሆኑን የስልጠናው ተሳታፊ መምህራን ያነሳሉ።
ለመጀመሪያ ጊዜ የስልጠናውን እየወሰድን ነው እና እኛ በመማር ማስተማሩ ላይ ያለን የነበረብንን በተለይ የመማር ማስተማር ዘዴን የሚቀርፍ፣ የነበረብንን የመማር ማስተማር ዘዴን ክፍተት የሚሞላ ስለሆነ ለተማሪዎች ውጤት መሻሻል፣ ለትምህርት ጥራት መምጣት ከፍተኛ አስተዋጽኦ እንዳለው በዚህ 2-3 ቀን የተረዳንበት ሁኔታ አለ።
ስልጠና መኖሩ ለአንቺ መነቃቃትን ይፈጥራል፣ ለመማር ማስተማሩ አዲስ መነሳሳትን ይፈጥራል ብዬ አስባለሁ። ከማንበብ ከምን ጋር የተያያዘ ነው። ስልጠናዎች ሲጨመሩ ደግሞ የመማር ማስተማር ሂደትሽ በጣም የዳበረ ያማረ፣ ለተማሪዎች በጥሩ ነገር ማስጨበጥ ትችያለሽ ማለት ነው እና ስልጠናው አስፈላጊ ነው።
በዋነኝነት ዓላማ ያደረገው ከአዲሱ ስርዓተ ትምህርት ጋር ትውውቅ ማድረግና እነዚህ ስልጠና የሚወስዱ መምህራን ደግሞ የሙያ ማሻሻያ ስልጠና ነውና ራሳቸውን በሙያቸው ብቁ አድርገው ተማሪዎቻቸው ላይ ማድረስ የሚገባቸውን እውቀት፣ ክህሎትና አመለካከት በአግባቡ እንዲያደርሱ ታሳቢ ያደረገ ስልጠና ነው።
በየዓመቱ ለመምህራን ማጠናከሪያ የሚሰጠው ስልጠናም ብቻውን የትምህርት ጥራትን ለማረጋገጥ አስቻይ መንገድ አለመሆኑን የሚያነሱት መምህራኑም በተለያየ የጊዜ ልዩነት ከሚሰጡ ስልጠናዎች ባሻገር የመምህራን መፍለቂያ የሆኑ የመምህራን ኮሌጆች ጥራትን መመዘን ላይም በትኩረት መስራት ያሻል ይላሉ።
መምህር አካዳሚካል በሆነ ነገር በደንብ መስራቱን ወይም መማሩን ማረጋገጫ የመመዘኛ እንትናቸውን ቢያሻሽሉት፣ ለምሳሌ አንድ ተማሪ ሳይማር ዝም ብሎ በተከታታይ ምዘና፣ በ assignment በነዚህ በነዚህ ተመዝኖ ይወጣል። ግን ያነ የመምህሩን ብቃት አያረጋግጥም። ስለዚህ በተለይ መምህራን ኮሌጅ፣ ዩኒቨርሲቲዎች ሲያስተምሩ በደንብ academic በሆነው ላይ ትኩረት ቢሰጡ የሚል ሀሳብ አለኝ ነው።
አሰልጣኝ መምህራን መጀመሪያ ራሳቸው ዝግጁ መሆን መቻል አለባቸው። በቴክኖሎጂ የተደገፈ ትምህርትም ራሳቸውን update ማድረግ አለባቸው። የጎደለውን ነገር ያው ከትምህርት ቢሮዎች ጋር በመነጋገር እዛ ያለው የትምህርት ዘርፉን የሚመራው ክፍል የስልጠና ፓኬጆችን እያዘጋጀ ለመጀመሪያ ለኮሌጅ መምህራን ስልጠናውን update እንዲያደርጉ፣ ራሳቸውን እንዲያበቁ፣ ከዛ በኋላ ደግሞ የሚያሰለጥኗቸውን መምህራን accordingly እንዲያሰለጥኗቸው ይደረጋል ተብሎ ነው የሚታሰበውና ያን ማድረግ ነው የሚጠበቀው።
መሰል የመምህራንን የእውቀት አድማስ የሚያሰፉ ስልጠናዎች ተጠናክረው እንዲቀጥሉም ተጠይቋል።